ድርድሩ ሊሰራ የሚችለው በአንድና በአንድ መስመር ብቻና ብቻ ነው። በመጀመሪያ የአማራ ሀብቶች፣ ርስቶች፣ ማንነቶች፣ ክብሮች በሙሉ የተጣሱትንም እስካሁን ድረስ የተፈጸመባቸው ግፍንም ባገናዘበ መልኩ የሚሰራ ከሆነ የአማራ ሕዝብ ድርድሩን ሊቀበል ይችላል። ካልሆነ ግን የአማራ ሕዝብ እና የአፋር ሕዝብ በደረሰበት ሰቆቃ፣ ወረራ፣ ድብደባ፣ ጭፍጨፋ፣ ብዙ የሞራል ውድቀት ያ ባልተመለሰበት፣ ርስቱ ማንነቱ በተወሰደበት፣ ሁልጊዜ የመከራህ ብዛት እንደበዛ የመከራህ ጫና እንደተሸከምክ ኑር የሚባል ስምምነት ከመጣ የአማራ ሕዝብ ይህንን ስምምነት የማይቀበል፣ ለአንድ ለደቂቃም ቢሆን የማይታገስ መሆኑን ታስቦ ሊሰራ ይገባዋል። ያ ካልሆነ የይችን ሀገር ሰላም ሁኔታ እንዲቀጥል ላለማድረግ ታስቦ እንደሆነ የሰሩት ወይም ደግሞ የሚሰሩት መገንዘብ ይጠበቅባቸዋል። ገና ትናንትና ሀገርን ያሸበረ፣ ለስንት ሰዎች ሞት፣ ስደት፣ ወረራ እንዲፈጸም ያደረገ ቆሻሻ ኃይል ለ30 ዓመት ኢትዮጵያን እየመዘበረ የኖረ መዋቅር ነገም እንዲመዘብር ድርድር አድርገን እንኖራለን ተብሎ ታስቦ አሁንም ድጋሚ የእኛን ሕዝብ ለማሰቃየት ለዳግም ሰቆቃ ለዳግም መከራ የሚጋብዝ ከሆነ እኛ አንቀበለውም። ስለዚህ እንደማንቀበለው ታውቆ መሰራት ያለበትን ነገር እንዲሰራ፣ መሆን ያለበት ነገር እንዲሆን ማሳሰብ እንፈልጋለን። ካልሆነ ድካመ ከንቱ ሁነን እናንተም ሆናችሁ ሰላም ላይመጣ አብረን የመከራው ተቃማሽ እንሆናለን ማለት ነው። ማንም ይሁን ምን የአማራ ርስት ራያ፣ የአማራ ርስት ወልቃይት እና ሌሎች አካባቢዎች መመለስ አለባቸው። ይህ ከተመለሰ ብቻና ብቻ ተደራድረን መቀጠል ባለብን ጉዳይ ላይ አብረን ልንቀጥል እንችላለን። ካልሆነ ግን የማያግባባን መሆኑን 100% ላረጋግጥላችሁ እፈልጋለሁ። ይሄ የአማራ ሕዝብ ውሳኔ ነው ብዬ ማምናለሁ። ይሄ ለእኔም ውሳኔ ነው። ምንም አንደራደርም። እንቀጥላለን። አመቱን ኑሮብናል፣ ወደፊትም እንቀጥላለን። በዚህ ልክ ታሳቢ ሆኖ እንዲሰራ ነው እና ምናሳስብ የምንፈልገው። ሁልጊዜ በቁማር ቁማራችሁን እዛው ቆምሩት እንደለመዳችሁት። ጫት እየቃምህ ቅጠል እየበላህ የምትቀስረውን የምትወስነው ውሳኔ እያመጣህ ዶሴህን እዛው እንታቃጥል ነው እኛ የምንፈልገው።